ጉድ ኧረ ጉድ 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 ያሰኘኛል። መጥፎ ሴት ያገባ ምን ሰላም ያገኛል? መጥፎ ወንድ ያገባ ምን ሰላም ያገኛል? ሩታና አብርሽ አንዳችሁ ለአንዳችሁ እንኳ እንደ አንደኛችሁ እንኳ ጥሩ ሳትሆኑ ማለት ነው፣ እንደ መጥፎ ባልና ሚስት ሆናችሁ ሳትግባቡ ሳትጋቡ እንደዚህ ሆኖ ይቅር የእናንተ መጨረሻ እንደዚህ ሆኖ ይቅር። በነገራችን ላይ አብርሽ ማለት ነው ከፍቅር ፍቅር አለበት እኮ አልወጣለትም። በቃ እንደው በድራማው እያሰበበ ለራሱ የሚያለቅሰው ማለት ነው። በቃ የእሷ ትዝታ የእሷ ፍቅር ስላለበት እኮ ነው። የማን የፍቅር ማለት ነው። ከአሁን በኋላ እኮ እሷ ብትጠበስ ለራሱ አትሸታትም። ጭራሽ ከፉፉ ጋር ሆናም ትመኛታለህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋለው ወይ ጉድና ዘንድሮ ጨርስ ይላሉ ደም ማለት በቃ አብርሽ እኮ ነው። በቃ በሁሉ ነገር አስታውሱ፣ ስለ እኔ ብቻ አውሩ፣ እኔም ብቻ እዩኝ፣ ሜዳውን እኔ ካልተቆጣጠርኩት ብለህ ነው መቼም ይህንን ቪዲዮ post ያደረግከው። እንደው መፖሰት እንኳ ካለብህ ከሳምንት በኋላ አልነበረም፣ የዛኑ ቀን post ብታደርገው የዛኑ ሰዓት አውርተን ፋይሉን ብንዘጋ ምን ነበረበት? ሲቀጥል ደግሞ ይህንን ቪዲዮ post ያደረግከው ለምንድን ነው? ማለት ከኛ ምን አይነት አስተያየት ጠብቀህ ነው? አልገባኝም። ሲቀጥል ፍቅር የራሷ life አላት አደለ? የራሷ life አላት፣ አንተም የራስህ life አለ። ለምን ሲባል ነው እንደዛ? እሷ ከነመፈጠርህ ረስታ እኮ ቁጭ ብላለች አደለ? ሲጀመር ማለት ነው። እንደዛ ነካክተህ ነይ ማለት ምን ማለት ነው? ወዴት ነው የምትመጣው? ሲጀመር ማለት ነው። ይህንን ቪዲዮ ካየው ፍቅር ማለት ነው ፉፉ በቦክስ ማለት ነው በቃ 32 ጥርስህን ነው የሚያራግፍልህ በአንድ ጊዜ 32 ጥርስህን ነው የሚያራግፍልህ። ስለዚህ በማይቀልደው አትቀልድ፣ በነ ፍቅር አትቀልድ። ማለት እናንተ አሁን ፍቅርን መነገጃ ፍቅርን መቀለጃ አድርጋችሁታል። እንዲሁም ደግሞ የሀዘንና የለቅሶ አድርጋችሁታል። ፍቅር ትዳር የሚባለውን ነገር ሌላውም ሰው እንደናንተ የሚያደርግ ወይንም እንደናንተ የሚኖር መስሏችሁ ከሆነ አትሳሳቱ፣ አትሳሳቱ። በእርግጥ ፍቅርን ተወዳታለህ እናውቃለን። ከፍቅር ፍቅርህ አልወጣም፣ ትዝታ አለብህ። በተለይ ከሰሞኑ በጣም እያስታወስካት ነው። በተለያየ አጋጣሚ በጣም ታስታውሳታለህ። አጋጣሚውን ደግሞ አገኝተህ አየሃት የሰርጉ ቀን በእርግጥ ማለት ነው የዛ ሰዓት ማለት ነው ፊት ለፊቷ የተቀመጠው ይመስለኛል። ያው ሰርጉ መገኘቷ ካልቀረች እሷ ከተገኘች ስለ እኔም ስለ እሷ መወራቱ ስለማይቀር በቃ አይቺ ቢያንስ ናፍቆቴ ልወጣ ብሎ ነው ፊት ለፊቷ የተቀመጠው መሰለኝ። የምር ማለት ነው አይደለ? እንደዛ ነው የሚመስልብህ እንጂ እሷ ደግሞ ከነመፈጠርህ ረስታለች። አባቴ አይደለም አሁን የራሷ life የምትወደው የምታፈቅረው ሰው ኖሯት አይደለም ይቀርና ብቻዋን በነበረች ሰዓት እኮ ቋቅ ብለህ በቃ አንቅራ ተፍታሃለች ማለት ነው። ትታሃለች እኮ በቃ ሰው ሲተው ተው በቃ። በእርግጥ የዛ ሰዓት እንትኖች ናቸው audience ኦች ናቸው እኮ እያሳሳቱ ማለት የዛ ሰዓት አይታችሁ ከሆነ ማናት ሩታ ማለት ነው እያለቀሰች ምናምን ስትመጣ ከዛ ሩታ ለምን አትረዳትም? ትወዳለች፣ ታፈቅራለች፣ አሁን በቃ ካለህበት ስሜት ታወጣለች ምናምን እያላችሁ እሳት ውስጥ እኮ የከተታችሁት እናንተ ናችሁ። እሷ ግን በተቃራኒ መታ እንኳን ልታስደስተው ሁልጊዜ የሀዘንና የለቅሶ ሰው አደረገችው። ትዳር የሚባለውን ነገር ፍቅር የሚባለውን ነገር ወደ ሀዘን ወደ ለቅሶ ቀየረችበት። አያቸዋ ምንም በእርግጥ እሱም አምኖበት ነው እንትን ያላት ከእሷ ጋር የሆነው ለምን ያው ገንዘብ በጊዜው እይታ እንደገና ደግሞ ገቢም በደንብ እያገኘ ስለነበረ እሷ ከመጣች በኋላ ያው ሁሉ ነገር ያማረ የተስተካከለ ወይም ገንዘብ ደስታን የሚገዛ መስሎት ነበረ። አያቸዋ ግን ገንዘብ ደስታን አይገዛም። ገንዘብ ፍቅርን አይገዛም። Okay ፉፉና ፍቅር እኮ ወይ ደግሞ ሌሎቹ ማለት ነው በቃ ደስ ብሏቸው ነው የሚኖሩት እኮ ይህ ምክንያቱም ሰው ባላመነበት፣ ሰው ባልወደደው፣ ሰው በራሱ ፍላጎት ባልሆነ ነገር ሲያዝ፣ በገንዘብ ሲታሰር፣ በጥቅም ነገር ሲታሰር የአይምሮ እስረኛ ነው የሚሆነው። በቃ እስር ቤት እንዳለ ነው ራሱን የሚያስበው። አብርሽን ብዙ ጊዜ ድራማው ላይ ሲያለቅስ በደንብ ስቅስቅ ብሎ ነው የሚያለቅሰው። ለምን ይመስላችኋል? በቃ አጋጣሚውን ተጠቅሜ ላልቅስና ይውጣልኝ ብሎ ነው እኮ በቃ የፍቅርን ትውስታ የፍቅርን ፍቅር እያስታወሰ እኮ ነው የሚያለቅሰው እንጂ የእውነት እንደው አሁን ሩታን ወዷት አፍቅሯት ምናምን ይመስላችኋል? በጭራሽ አይደለም። ቢወዳት ቢያፈቅራት ሩታ ማለት ነው እስከ ዛሬ እኮ ያገባት ነበረ። ምክንያቱም ከበቂ በላይ ለትዳር በቂ ናቸው።
ገቢ ያገኛሉ፣ ንብረትም አላቸው አይደለ? ሀብታም አድርጓቸዋል ዩቱብ፣ እድሜ ለዩቱብ። ስለዚህ በቃ እንደዚህ ድራማ ምናምን ሰርተው የሆነ ሰዓት ማረፍ ሲፈልጉ ይታረቁና ምን እያለ ይመጣል? እኔና ሩታ መቼም አንለያይም፣ እኔ ሩታን በጣም አፈቅራታለሁ፣ እኔና ሩታ የኔ ሩታ ጣፋጭ ናት ምናምን እያሉ በቃ ሁለታቸውም እንደዛ እያሉ ከመምጣት ውጭ ሌላ ምንም ነገር ሊፈጠር አይችልም። መቼም ሊጋቡም አይችሉም፣ ሊፋቀሩም አይችሉም። ቢፋቀሩ እስካሁን እኮ ይፋቀሩ ነበረ። ግን የሚያፋቅራችሁ ወይም ደግሞ አንድ ያደረጋችሁ ነገር ገንዘብ ብቻና ብቻ ነው። ያ ደግሞ ደስታን እየሰጣችሁ አይደለም። ሁልጊዜ ሀዘንን እንዳስቡ፣ ሀዘንን እንዲሰሩ፣ ሀዘን ቤት ሀዘን ውስጥ እንዲቀመጡ በቃ የአእምሮ እስረኛ አድርጓቸው እኮ ነው የተቀመጠው። እና ዝሮ ዝሮ ማለት ነው ከነፈንድሻዬ ራቅ። የምሬ ነው የምልህ፣ በማይቀልደው አትቀልድ። ሁሉም ማለት ይበቃዋል። በቃ እነ ጽጌ እነ ዳኒ እነ ሩታ ምናምን በቂ ናቸው። ፈንድሻዬ ለቀቅ አድርጋት አባቴ። እሷ እንደዚ አይነት ነገር አይመቻትም። ከድሮም እኮ የተወች በነገራችን ላይ ሄሉና ፍቅር ጀግና ሴት ናቸው። በሳል በቃላ እኛ ሴትነታችንን አስከብረን ማንነታችንን አስከብረን መስራትም መኖርም እንችላለን ብለው ሁሉ ነገራቸው ሴራችሁ ገብቷቸው የለቀቋችሁ የተፋቷችሁ በጊዜ የተለዩቸው እነሱ ብቻ ናቸው። የምር በጣም ነው የማደንቃቸው። በቃ ሄሉን አዩዋት እስካሁን ከማንም ወንድ ጋር ፍቅር ምናምን እያለች አትጃጃልም። በቃ ከአላዘር ጋር ለራሱ የምትሰራው just ጓደኛ ወንድምና እህት ሆነው አላ ይሰራሉ። በቃ couple ሆነው እሷም ለሱ እሱም ለሷ እየተሳሰቡ እየተከባብሩ ይሰራሉ። ፍቅርና ፎፉም ያው በፍቅር እንደ እንትን ሆነው እንደ couple ም እንደ ጓደኛም እንደ ባለትዳርም እንደ ፍቅረኛም እንደ ሁሉ ነገር ሆነው በቃ ደስ ብሏቸው ፏ በትን ብለው እየሳቁ ፊታቸው ላይ እንኳ የሚታየው ኑር ማለት ነው። ፊታቸው ላይ ያለ ደስታ ለራሱ ደስ ይላል እኮ። እነዚህኞቹ ግን ጨለማ ነው እኮ ፊታቸው ጨለማ። በዛ ላይ ደግሞ በጨለማ ፊታቸው አልቅሰውበት አስባችሁታል? አልቅሰውበት አልቅሰውበት አይገርምም? ጉደኞች እኮ ናቸው። እኔ እኮ በጣም ነው አንዳንድ ጊዜ አሁን አብርሽ እናይታችሁ ከሆነ እንደዚህ ሲያለቅስ ምናምን ስለ ፍቅር እኮ እያሰበ ነው የሚያለቅሰው። ማለት በቃ ከፍቅር ጋር ያሰበ ያሳለፈውን ጊዜ ከፍቅር ጋር የነበረው ፍቅር ምናምን። በነገራችን ላይ ፍቅርና አብርሽ አብረው በሚሰሩ ሰዓት አብዛኛውን idea የምታመጣ የነበረችው ፍቅር ናት። እና አብዛኛው idea ዋ በቃ ጭውውት፣ ሳቅ ነው የፍቅር idea የነበረው ማለት በቃ የዛ ሰዓት ደስተኛ ነበር እኮ አብርሽ። አሁን ግን በቃ ምንም ያክል ገንዘብ እንኳን ቢያገኝ ደስታ ሊገዛለት አልቻለም። ጨለማን ነው እየገዛለት ያለው እና በጣም ነው የሚያሳዝነው። ዝሮ ዝሮ በቂ ናቸው። ከነሱ ራስ ወረድ በል፣ ከነፉፉ ከነፈንድሻ family ራስን ብታረቅ ይሻላል። Okay፣ የማትወጣበት አዘቅት ውስጥ ነው የምትገባው የምር ማለት ነው አንተ አብርሽ። ስለዚህ ስርዓት ያዝ። ያው እነ ጽጌ በቂ ናቸው በነገራችን ላይ ማለት ነው። ሩታ ለራሱ እኮ ሰው ማፍቀር አትችልም። ያኔ ብትችልም በአንድ ወንድ የምትወሰን ሰው አይደለችም። አሁን እዚህ ድራማ ላይ ማለት ነው ዳኒ ከመምጣቱ በፊት እንትና ረሙ ነበረ። ከረሙ ጋር መላላስ ከረሙ ጋር መለጠፍ ፈልጋ ነበረ። ረሙ ግን ወይ አንገሸገሸው አባቴ ኧረ እናቴ ከአሁን በኋላ እጄን አንስቻለሁ ከእናንተ ስራ ምናምን ብሎ ጥሏቸው ሄደላሽ አለ ማለት ነው። ከዛ እነሱ ጥሏቸው ሲሄድ ታረቁ ምናምን። ከዛ በኋላ ዳኒ ሳይታረቁ ነው እንጂ ዳኒ ገባበት ተቀላቀለ ማለት ነው። ከዛ ያው ከዳኒ ጋር ቀጠሉ። ዳኒ ደግሞ ማለት ነው በነገራችን ላይ ሁሉ ነገሩ እንደሷ ነው። መልኩ ብትሉ አስተሳሰቡ ብትሉ ደናቁርት ደረቅ አንድ አይነት በቃ ከሩታ ጋር አንድ አይነት ናቸው። እንደው ከዳኒ አሁን አሁንማ ማለት ነው አብርሽ ይሻላል፣ የምር በቃ ይሻላል። እንደው ቢያንስ እንኳ ትንሽ ነገር የሆነ የተሻለ ነገር አለው ብዬ አስባለሁ። ይሄ አብርሽ ማለት ነው። ዳኒ ግን ወይኔ ሲያስጠላ በእናታችሁ በጣም ነው የዘጋኝ። ጽጌ ራሱ ማለት ነው አሁን በጣም ፊትሽ ለራሱ እየተበላሸ ነው። አንቺ ውስጥሽ ምናምን ብቻ ሳይሆን ፊትሽ ለራሱ እየተበላሸ ነው። ለራስሽ አስቢ እናቱ። ፊት ከተሸበሸበ በ treatment እንትን የሚል እንኳ አይደለም እንደው surgery ካልተሰራሹ በስተቀር treatment እንኳ ብትቀቢው ማለት ነው የሆነ የሆነ ነገር እንኳ ብትቀቢው አይመለስም። በቃ በግድ ለመኮሳተር በግድ ያዘንሽ ለመምሰል ምናምን የምትጠቀሚው እንትን ማለት ነው ፊትሽን እንዲሸበሸብ ነው የሚያደርግሽ። ያችኛዋ ልማዷ ነው ለምዶባት ነው። በዛ ላይ ፊቷ ደረቅ ነው፣ ምጥጥ ያለ ነው፣ ልጥፍ ያለ ነው። ስለዚህ አይሸበሸብም።
ሊበልዝ ይችላል እንጂ አይሸበሸብም። ያንን ደግሞ በ makeup በ filter እየደበቀች ነው። ሩታ እኮ ካለ filter ብትወጣ ማለት ነው። ወይኔ አይታችኋታል። ከዳኒ ጋር አብርሽ ቡታጅራ ሄደ ጊዜ ካለ filter ምን እንደመሰለች ማለት ነው። ለማንኛውም ሰላም ሁኑ፣ ይመቻችሁ። ድራማው ይቀጥላል።